ጠባብ የጡት ማስያዣ ማድረግ ለጡት ካንሰር ያጋልጠን ይሆን? በ2020 በዓለም 2.3 ሚሊዮን የሚሆኑ ሴቶች በጡት ካንሰር የተያዙ ሲሆን ከእነዚህም መካከል 685 ሺህ ያህሉ መሞታቸውን የዓለም ጤና ድርጅት መረጃ ያሳያል። በዚሁ ዓመት መጨረሻ 7.8 ሚሊዮን የሚሆኑ የዓለማችን ሴቶች ባለፉት 5 ዓመታት በጡት ካንሰር መያዛቸው የታወቀ ሲሆን ይህም የጡት ካንሰር በርካታ ሰዎችን በመያዝ ቀዳሚውን ተርታ እንዲይዝ አድርጎታል። በየትኛውም የዕድሜ ክልል ያሉ ሴቶች ለጡት ካንሰር በሽታ ተጋላጭ ናቸው። ቁጥሩ ኢምንት የሚባል ይሁን እንጂ ወንዶችም ቢሆኑ በጡት ካንሰር ይያዛሉ። ለዚህ በሽታ ያጋልጣሉ ተብለው የተለዩ ምክንያቶችን መቆጣጠር ቢቻል በአጠቃላይ ለበሽታው የመጋለጥ ዕድል በ30% ብቻ ነው የሚቀንሱት። ስለዚህ የበሽታውን ምልክቶች፣ ቅድመ ጥንቃቄ እና ሕክምናውን ማወቅ አስፈላጊ ነው። ስለዚህ ጉዳይ ትክክለኛውን መረጃ ትክክል ካልሆነው መለየትና ማወቅ ደግሞ ከስጋት ያድናል። በዚህ ጉዳይ ላይ ወሳኝ የሚባሉ መረጃዎችን ለማግኘት በመደወላቡ ዩኒቨርሲቲ የጎባ ሪፈራል ሆስፒታል ውስጥ የቀዶ ሕክምና ስፔሻሊስት እና በጡት ካንሰር ላይ ጥናት የሚያደርጉትን ዶክተር ከበበ በቀለን አነጋግረናል። የጡት ካንሰር ከምን እንደሚመጣ ይታወቃል? ዶክተር ከበበ እንደሚሉት ከሆነ የጡት ካንሰርንም ሆነ ሌሎቹን የካንሰር አይነቶች በተጨባጭ ምን ሊያመጣቸው እንደሚችል በጥናት የተረጋገጠ መንስኤ የለም። የዓለም ጤና ድርጅት በበኩሉ የጡት ካንሰር 85% ያህሉ epithelium of the ducts የሚባል ሆርሞን ሴሎች ውስጥ መብቀል ይጀምራሉ ይላል። ሴቶች ከወንዶች የበለጠ ተፈጥሯዊ ኦስትሮጀን ያላቸው በመሆኑ እንዲሁም በተለያየ ምክንያት ለችግሩ የመጋለጥ ዕድላቸው ከፍተኛ ነው። ኦስትሮጅን በብዛት ካለ ደግሞ ተጨማሪ የጡት ህብረ ህዋሳትን የሚፈጥር ሲሆን አንዳንዴ እነዚህ ያልተለመደ እድገት ከመፍጠር ባለፈ ወደ ጡት ካንሰርነት ሊያመሩ ይችላል። ዶክተር ከበበ እነዚህ የካንሰር ህዋሳት ከሌሎች የሰውነታችን ህዋሳት በተለየ ቶሎ ቶሎ የመብዛት እና ከቁጥጥር ውጪ በመሆን ወደ ሞት ሊያደርሱን ይችላሉ ይላሉ። ይህንን በሽታ ምን ሊያመጣው እንደሚችል ካላወቅን ተጋላጭነታችንን ሊጨምሩ የሚችሉ ጉዳዮች ምን ሊሆኑ እንደሚችሉ ሐኪሙን ጠይቀናል። ዕድሜ። የጡት ካንሰር በኢትዮጵያ ዕድሜያቸው ከ30 ዓመት በላይ በሆኑ ሴቶች ላይ በብዛት ይታይ እንጂ በ20ዎቹ ውስጥ ያሉ ሴቶችንም እየያዘ መሆኑን ሐኪሙ ይናገራሉ። ከዚህ በፊት በተደረገ ጥናት 8 በ20ዎቹ የዕድሜ ክልል የሚገኙ ሴቶች ላይ መገኘቱ ተረጋግጧል። ነገር ግን ዕድሜ በጨመረ ቁጥር ለዚህ በሽታ የመጋለጥ ዕድልም እንዲዚያው እየጨመረ ይሄዳል። የዓለም ጤና ድርጅት መረጃ እንደሚያሳየው ይህ በሽታ አብዛኛውን ጊዜ ዕድሜያቸው ከ40 በላይ የሆኑ ሴቶችን ያጠቃል ቢልም ዶክተር ከበበ ግን በአገራችን ዕድሜያቸው ከዚያ በታች ባሉ ሴቶች ላይ በብዛት እየታየ ነው ይላሉ። ጾታ። ዶክተር ከበበ ሴት መሆን በራሱ ለጡት ካንሰር ተጋላጭ ያደርጋል ይላሉ። ይህ ማለት ግን ወንዶችን ከነጭራሹ አይዛቸውም ማለት አይደለም። ወንዶች በዚህ በሽታ የሚያዙበት መጠን በጣም አነስተኛ ነው። ሴቶች 99% ያህሉ ለጡት ካንሰር የሚጋለጡበትን ምክንያትም ሲያብራሩ የወር አበባ ዑደትን ያነሳሉ። ሴት ልጅ በወር አበባዋ ጊዜ በየወሩ ጡቷ ይጨምራል፣ ይቀንሳል። በዚህ ሂደት ውስጥ ኦስትሮጂን የተባለው የሴት ሆርሞን ስለሚመረት እና ለረጅም ጊዜ ለሆርሞኑ ስለምትጋለጥ በየጊዜው የሚኖር ሂደትም ስለሆነ ለካንሰር ህዋሳት መብቀል ምቹ ሁኔታ ሊፈጥር ይችላል። ወንዶች ለምን በጡት ካንሰር ይያዛሉ? የወንዶች የጡት ካንሰር መነሻ ትክክለኛው ምክንያት ባይታወቅም በዘረመልና የቤተሰብ የጡት ካንሰር ታሪክ፣ በሰውነት ውስጥ የኤስትሮጅን መጠን ከፍ የሚያደርጉ ነገሮች ማለትም ከመጠን በላይ የሆነ ውፍረት እና የጉበት ጠባሳ በአጋላጭ ምክንያትነት ይጠቀሳሉ። በተጨማሪም ቀደም ሲል ደረት አካባቢ የተደረገ ራዲዮቴራፒ እንደ አጋላጭ ምክንያትነት በእንግሊዙ ብሔራዊ የጤና አገልግሎት ተጠቅሷል። ወንዶች በጡት ካንሰር የመጋለጥ ስጋታቸውን ለመቀነስም የተመጣጠነ ምግብ እንዲመገቡ፣ ከመጠን በላይ ወፍራም ከሆኑ ክብደት እንዲቀንሱ እና ከመጠን በላይ አልኮል ከመጠጣት እንዲቆጠቡ ይመከራል። የጡት ካንሰር በዘር ሊተላለፍ ይችላል? ዶክተር ከበበ እንደሚሉት የጡት ካንሰር 20% ያህሉ በዘር የሚተላለፍ ነው። ይህም እናት፣ እህት፣ ልጆች በዚህ በሽታ ከተያዙ የዚያ ቤተሰብ አባል የሆነች ሴት ለበሽታው የመጋለጥ ዕድሏ ሰፊ ነው። ከዚህም በተጨማሪ ደግሞ ለዚህ በሽታ የሚያጋልጡ ሁኔታዎች የሰውነት ክብደት አላግባብ መጨመር፣ አልኮል መጠጥ አዘውትሮ መጎንጨት፣ የአካል ብቃት እንቅስቃሴ አለማድረግ፣ ለረጅም ጊዜ ያለ እንቅስቃሴ መቀመጥና አንዱ ጡት ከዚህ በፊት በካንሰር ተይዞ ከሆነ ሌላኛው ጡት ለበሽታው የመጋለጥ ዕድሉ ከፍተኛ ነው። ጡት አለማጥባትም ለዚህ በሽታ ሊያጋልጥ ከሚችሉ ምክንያቶች መካከል ይጠቀሳል። ጡቴ በጣም ትልቅ ነው፣ ለካንሰር ያጋልጠኝ ይሆን?
ዶክተር ከበበ ጡት መጠኑ ስላደገ ብቻ ለካንሰር አያጋልጥም፣ መጠኑ ስላነሰ ደግሞ ከካንሰር አያተርፍም ይላሉ። ጡት ከሶስት ነገሮች ነው የሚፈጠረው። የጡት ካንሰር ደግሞ የሚነሳው ወተት ከሚያመነጨው tissue ህብረ ህዋስ እንጂ ጡቱ በራሱ ትልቅ ስለሆነ ካንሰር ይያዛል ማለት አይደለም። ጠባብ ጡት ማስያዣ ማድረግ ለካንሰር ያጋልጣል። እስካሁን ድረስ ጠባብ የጡት ማስያዣ በማድረግ ይህ የካንሰር አይነት ይይዛል የሚል ተለይቶ የታወቀ ነገር እንደሌለ የሕክምና ባለሙያው ይናገራሉ። አብዛኛውን ጊዜ ይህ በሽታ ከተፈጥሯዊ አወቃቀር genetics ጋር የተያያዘ ስለሆነ በውጫዊ የሰውነት ክፍላችን ላይ ከሚደረጉ ጉዳዮች ጋር አያያዝም። የጡት ካንሰር ሊድን ይችላል። በመጀመሪያ ማወቅ የሚገባን ጉዳይ የጡት ካንሰር ሊታከምና ሊድን የሚችል በሽታ መሆኑ ይላሉ ዶክተር ከበበ። ይህ ግን የሚሆነው በሽታው ሰውነታችን ውስጥ ሳይስፋፋ በጊዜ ከተደረሰበት ብቻ ነው። በጊዜ ተደርሶበታል የሚለውንም ሲያብራሩ የጡት ካንሰር እስከ አራት ደረጃዎች ያሉት ሲሆን የመጀመሪያው ደረጃ ካንሰሩ በበቀለበት የሰውነት ክፍል የሚገኝ ነው። ካንሰሩ በአንደኛ እና በሁለተኛ ደረጃ ላይ ያለ ከተደረሰበት በጊዜ ተደርሶበታል ማለት ይቻላል። ሶስተኛ እና አራተኛ ደረጃ ላይ ከሆነ ወደ ብብት እንዲሁም ወደ ሳምባ ከተንሰራፋ በኋላ የሚደረስበት ነው። ስለዚህ ይላሉ ዶክተር ከበበ ሴቶች ጡታቸው ላይ ማንኛውንም የእብጠት አይነት ካዩ ወደ ጤና ተቋም በመሄድ ካንሰር መሆኑን እና አለመሆኑን በጊዜ ማረጋገጥ ይኖርባቸዋል። የጡት ካንሰር መጀመሪያ ሲወጣ ምንም አይነት ህመም የማይሰማ በመሆኑ ይህች በጣም ትንሽ ናት፣ ምንም አታደርገኝም በሚል እስከ 4 ወር ድረስ በመቆየት ብዙ ሰዎች በሽታው እንዲስፋፋ እድል ይሰጡታል ሲሉ ያክላሉ። ዶክተር ከበበ ሴቶች ጡታቸው ላይ እብጠት ካዩ በአስቸኳይ ወደ ሐኪም ቤት መሄድ ይኖርባቸዋል ሲሉ ይመክራሉ። የጡት ካንሰርን በጊዜ ለማወቅ ምን ማድረግ ይኖርብኛል? ወንዶችም ሆኑ ሴቶች በተለይም በጡት ላይ እብጠትን ጨምሮ ሌሎች ምልክቶችን ሊከታተሉ ይገባል። ዶክተር ከበበ ጡታችን ሁሉ ጊዜ የምንነካካውና የምንደርስበት የሰውነታችን ክፍል መሆኑን ማስተዋል እንደሚገባ ይናገራሉ። ስለሆነም ይላሉ ዕድሜያቸው ከ45 ዓመት በታች የሆነ እና የወር አበባ እያዩ ያሉ ሴቶች የወር አበባቸው መጥቶ እንደሄደ በየወሩ ጡታቸውን በአግባቡ በመፈተሽ እብጠት መኖሩን እና አለመኖሩን ማረጋገጥ አለባቸው። በተለይም ትልቅ ጡት ያላቸው ሴቶች የላይኛውን ቆዳቸውን ብቻ ነካክተው ከተው ሊያገኙት ስለማይችሉ በአግባቡና ሙሉ በሙሉ መፈተሽ ይኖርባቸዋል። የወር አበባ እያዩ ያልሆኑ ሴቶች ደግሞ በወር ውስጥ አንድ ቀን ቆርጠው በየወሩ ጡታቸውን መፈተሽ እንደሚኖርባቸው ይመክራሉ። በዚህ ሂደት ውስጥ ማንኛውንም አይነት እብጠት ካዩ ባያማቸውም እንኳ የካንሰር ምልክት ሊሆን ስለሚችል ወደ ሐኪም ዘንድ መሄድ ይኖርባቸዋል። ከዚህ በተጨማሪ በቤተሰባቸው ውስጥ በካንሰር የተያዘ ሰው ካለ እና ዕድሜያቸው ከ40 ላይ ከሆነ ምንም አይነት ምልክት ሳያዩ ወደ ሐኪም ቤት በመሄድ መታየት ይኖርባቸዋል። የጡት ካንሰር ብዙ ጊዜ የእብጠት ምልክት ሳያሳይ ሰውነታችን ውስጥ ሊጠፋ አይችልም። ነገር ግን አንዳንዴ ይህ እብጠት ጡታችንን ትቶ ብብታችን ስር ሊወጣ ስለሚችል እዚያም ስር በደንብ መፈተሽ አስፈላጊ ነው። የጡት ካንሰር መብቀል እንደጀመረ ህመም የሌለው ሲሆን፣ ነገር ግን አንድ ጊዜ ማመም ከጀመረ ህመሙ የወር አበባ በመጣበት ጊዜም ይሁን በሌላ ጊዜ ይቀጥላል። ነገር ግን ይላሉ ዶክተር ከበበ አንድ ሰው ካንሰር ይዞታል ማለት ህመም የመጀመሪያው ምልክት አይደለም። የጡት ካንሰር ሰውነታችን ውስጥ ከተስፋፋ በኋላ ኬሞቴራፒን ጨምሮ የተለያዩ ሕክምናዎች ይሰጣሉ። በዚህም ሰዎች ሊድኑ ይችላሉ። የካንሰሩ ደረጃ በጨመረ መጠን ግን ሰውነት ውስጥ በመስፋፋት ሕክምናውን ውስብስብ ያደርገዋል። ስለዚህ አስቀድሞ ክትትል ማድረግ ጠቃሚ መሆኑን ሕክምና ባለሙያው አስረግጠው ይናገራሉ። ምንጭ ቢቢሲ። አበቃን። ሰናይ ጊዜን ተመኘን።